ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ የሞዳ መዝናኛችን ላይ ነው የምንገኘው። አሁን ደግሞ ከስቱዲዮ ወጣ ብለን ቢላሉል ሀበሺ የመሰብሰቢያ አዳራሽ ነው የምንገኘው። ሊንክ ትራቭል እና ኦስካር ትራቭል ኤጀንቶች በጋራ በመሆን ያሰናዱት ልዩ የክረምት የኡምራ ፓኬጅ ምን እንደሚመስል መድረኩን ለመከታተል ነው እዚህ የመጣነው። እዚህ መድረክ ላይ ደግሞ ለየት ያለ ነገር አለ። ምናልባት surprise ስናስብ ብዙዎቻችን ለክረምት ልጆቻችን ለየት ያለ ቦታ ለማዝናናት፣ ታሪካዊ ቦታ ለማስቃኘት፣ ዘመዶቻቸውን ቤተሰቦቻቸውን እንዲያዩ ለማድረግ ጥረት እናደርጋለን። ይሄኛው surprise ደግሞ ለየት ያለ ነው። ከመድረኩ ተከታትለን ተመልሰን እንገናኛለን። ተመልካቾቻችን፣ መድረኩ ምን እንደሚመስል አብረን ተከታትለን ተመልሰን እንገናኝ። አብራችሁን ቆዩ።
አፋፍ ላይ ገፋሁት ሰፊውን መንገድ
አለይኩም፣ እንዴት ናችሁ? ሰላም ናችሁ? ደህና አልሐምዱሊላህ። Thank you.
መኖሬ ከካዕባ የሚልቀውን ወንድሜን ቀልቡን ሰብሬ።
መንገድህ ባያሳምነኝ ባየሁት በኔ ዒልም አቅም ጀርባህን ሰተኸኝ አትሂድ፣ መጨከን ከቶ አያጸድቅም። ሐሳቤ ባይገጥም ካንተ ቢለያይ መልኩ ቢርቅም ወንድምነቴ ይቀድማል ያለኔ ጨርሶ አትደምቅም።
السلام عليكم ورحمة الله. طيب، بسم الله الرحمن الرحيم. من سن سنة حسنة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ነገርን የጀመረ ሰው ለሱም አጅር አለው፣ ከሱ በኋላም ለሚሰሩት ሰዎች አጅር አላቸው። እንዲህ አይነት ብዙ ጊዜ surprise ሲባል ዱንያዊ ነገር ነው የሚደረገውና እንዲህ አይነት የዑምራ የኸይር ነገር surprise ልጆቻችን ማስለመድም በጣም የሚበረታታ ነገር ነው። ጥሩ ሱና ይመስለኛል። ጥሩ መንገድ ነው። ሁላችንም የተመኘ ነው ይመስለኛል። ኢንሻአላህ በተለያየ ጊዜ ደግሞ እናሳካዋለን። ሐቂቃ እኔ ልጆቼ ጋር ሄጄ አውቃለሁና ልጅ ጋር የሚደረግ ዑምራ ደግሞ ልዩ ልዩ ጣዕም አለው። ልጆችም ላይ ደግሞ የሚፈጥረው ስሜት በጣም የተለየ በጣም የተለየ ነው። ከልጅነታቸው ጀምሮ የረሱሉን ሰለላሁ ዐለይሂ ወሰለም ፍቅር፣ የአላህን ፍቅር ማስረጽ የምንችልበት ትልቅ መንገድ ነው ዑምራ። ኢንሻአላህ አላህ ይቀበላችሁ። በጣም በጣም ደስ ብሎኛል። እኔም ልጆቹ እዚህም ሆነው አላወቁትም እና በጣም ግር ብሏቸው ልክ ሲያውቁ ፊታቸው እንዴት እንደተቀያየረ እያየሁ ነው። በጣም ደስ ይላል። አላህ ይቀበላችሁ። ጀዛኩሙላህ ኸይር።
ሌላም ቤተሰብ አለ። Surprise እዚህ ዳዋ አለ ተብሎ የተጠራ ሰው አለ። እነዚህ ደግሞ ለየት ባለው ባልና ሚስት ሳይሆን ሁለት እህትማማቾች ለእናታቸው ነው surprise ይዘው የመጡት። ለእናታቸው ነው። እናታችንን እንጠራና እንደውም የናፈቀን የእናት ዱዓ ነበረ። እዚህ ጋር እስካሁን እናት ነበር ያጣናት፣ ትልቅ እናት። ስለዚህ ሁለት ልጆቻቸው የሆነ የዳዕዋ ፕሮግራም ኡስታዝ በድሩ አለው ምናምን ብለው ነው ያመጧቸው እና ያው እንግዲህ ወዴት እንደሚሄዱ ደግሞ አሁን እዚህ ላይ ሲወጡ ይነገራቸዋል። እናቴ ሰዓዳ ኢማም ነው፣ እናቴ ዳዕዋ አላቸው።
ወአለይኩም ሰላም።
እንግዲህ እናቴ የሚወዱት ሁለቱ ልጆቹ ሐናዲና ኢልሃም የተባሉ ልጆቾት ነው እዛ ጋር አብሽሩ። ምድር ላይ ሌላ ስጦታ አጣ፣ ለእርሶ ምን ሰጦት? ትልቅ የተከበረ ቤት ከመጋበዝ በላይ ደግሞ ትልቅ የለም ብሎ እነዚህ የተከበሩ እህቶቼ ለእርሶ ሮብ ከኡስታዝ በድሩ ጋር 150 ሰው ጋር አብረው ሆነው አዲስ ቤተሰብ የሚፈጥሩበት፣ አዲስ ሀያት የምትጀደዱበትን ነገር እነዚህ ቤተሰቦች ወይም እነዚህ ልጆች አዘጋጅተዋል። ለትልቅ ሰው በትልቅ ሰው ነው የሚሰጠው። ኡስታዝ ይስጥ።
لا لا، أبشر።
ይኸውና ሮብ ተጓዙ።
ያው እንግዲህ ራሴን መቆጣጠር ስለማልችል ኡስታዝ በድሩ ወክያለሁ ብለዋል። ትንሽ ኡስታዝ ስለ ሁለቱ እህቶቼ አላህ ጀዛቸውን ይክፈላቸው። ከዚህ የበለጠ ትልቅ ነገር የለም። ትልቅ ነግደን የምንመጣበት ቦታ ነው። አላህ ይቀበለንና ሁለቱ እህቶቼን ደግሞ ኡስታዝ እንዲያመሰግናቸውና እኔ እንኳን ዱዓ እንዲያደርጉላቸው ነው። በእርግጥ ዋናውን ቦታ የሚረሷቸው ልጆች አይደሉም፣ ግን ኡስታዝ አንድ ይበላቸውና ኢንሻአላህ ይሸኛቸዋል።
እህቶቼ እንግዲህ አላወቅኳችሁም እነማን እንደሆናችሁ፣ ግን በእናታችሁ ልብ ውስጥ ደስታን አስገብታችሁ በእንባ እንዳለቀሱ እሳቸው እናንተም በዱንያም በአኼራም አላህ ያስደስታችሁ። ዱንያ አኼራችሁን አላህ ያሳምርላችሁ። ሁላችንንም አላህ ስብሓነሁ ወተዓላ በዱንያም የተወደዱ የአላህ ባሮች አድርጎ በአኼራም ደግሞ የእሳቸውን ጉርብትና አላህ ይስጠን ኢንሻአላህ። እናታችን በጣም ደስ ብሏቸዋል። እኔ በጣም ነው ልቤን የነኩት። ልጆችም ይህንን በማድረጋችሁ ከዚህ በላይ ምን ስጦታ አለ እንዴ? ከዚህ በላይ የለም ማለት። በተለይ በዚህ እድሜ ደግሞ እናቶች በጣም የሚመኙት ቦታ እንዲህ አይነት ቦታ ላይ መገኘት ነውና ነግራችሁም ያመጣችሁ ልጆች ወላጆቻችሁን እዚህ ያመጣችሁ ዑምራ የጋበዛችሁ surprise ሳታደርጉም መጀመሪያም ነግራችኋቸው ያመጣችሁትንም ደስታቸው ከዚህ የተለየ አይደለምና አላህ ስብሐነሁ ወተዓላ ልባችሁ ውስጥ ደስታን ይፍጠርላችሁ። በዱንያም በአኼራም አላህ ያስደስታችሁ።
ተስሊም አማን። አላዲን አማን ሙክታር።
አላዲን ሰላም አለይኩም። ማሻአላህ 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 ማሻአላህ። ይኸው ለሁለታችሁ ማሻአላህ። መቼ ነው የተገናኘ ነው አላዲን? ትላንት አንድ ቦታ ትላንት ተገናኝተናል።
ስለዚህ የኡስታዝ ዳዕዋ እስከ ዛሬ የሚያደርገው በመስኮት ነበር። ዛሬ ደግሞ ያው በበር ተግባራዊ ዳዕዋ ነው ዛሬ ከዚህ ቤተሰብ ጋር ይህ ቤተሰቦቻችሁ እናትና አባት surprise ያደረጓችሁ ስንት ያክል ነው?
11።
እናንተ አሁን የሐረም ዱዓ ሲጨመርበት መምህሩ ራሱ እናንተ አስተምሩ ማለት አይደለም። አዲስ ተጀድዳችሁ ነው የምትመጡት። የእነዚህ ምርጥ ልጆቻችሁ እናትና አባት ነው። ለሁሉም ኡስታዝ በድሩ ዱዓ በድሩ ዱዓ እናትም አባትም እንዲመጡ። በድሩና ሌሎች ተጨማሪ መሄዷን የማታውቅ እናታችን መሀል ላይ ያለች እናቴ ሮዳ አሊ፣ እናቴ ሮዳ አሊ። እንደውም እናቴ ረውዳ አሊ በእናቴ ነው የሚሸለሙት ዛሬ። እናቴ ከፍ አድርጓት ተሸላለሙ። ትልቅ ጓደኛ ሆናችሁ የ surprise ጓደኞች ማሻአላህ። እንግዲህ ለዚህ አይነት ቤተሰብ surprise ላደረጋችሁ እናቶችን ልጆቻችሁን ላደረጋችሁ ኦስካር እና ሊንክ አላህ ሀያታችሁን እንደ ኬኩ ከኬኩም በላይ የጣፈጠ እንዲያደርግላችሁ በሚል ኬክ አዘጋጅተናል። ቁረሱልን፣ እኛንም አብሉን እያሉ ነው። እኛም ጓጓን ቶሎ በሉ ኑና ኬኩን ቁረሱ። እናቴ ኑ እናቴ ከእናቶቻችን ጀምሮ እናቶች ከምናውቀው ኑ እናቴ ሁለት እናቶች ነው።
ለይና ስጣቸው።
ወንድምነቴ ይቀድማል ያለኔ ጨርሶ አትደምቅም።
ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ።
ተሻግሮ በናፍቆት በጤና የሚደርስ ይኸው ሰላምታዬ ውዱ ነቢዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ።
ሁለት ልጆችና የልጆቹ አባት ሶስታቸው የማያውቁም። እንግዲህ አላህ እንግዲህ ሁላቸውንም ይዘሽ ጀነት ለምታገኛቸው ቤተሰብ አላህ ያድርግሽ ኢንሻአላህ። ጀዛኪላህ ኸይረን። ቁረጡ። አላህ ሀያታችሁን ጣፋጭ አላህ ያድርግላችሁ። ቢስሚላህ።
ቁመን ከተባቡ
በጣም እናመሰግናለን።
ቆዋን የረሳን የማሁን ወለን ለአመል በጠበበ በቁርማን ጉያችን መቻ አስተቃቀፈን ኪታብ መያዛችን።
አብዱራህማን ኡመር እባላለሁኝ። ከሊንክና ኦስካር ትራቭል ነው የተገኘሁት። የዛሬው ፕሮግራማችን እንደሚታወቀው ድርጅቶቻችን ሊንክና ኦስካር ትራቭሎች በሀገራችን ኢትዮጵያ ከተለያዩ ክፍለ ሀገር ከከተማችን አዲስ አበባ ወደ ሀገረ ሳውዲ ኡምራ ለማድረግ የረሱልን ሰለላሁ ዐለይሂ ወሰለም ሀገር ለመዘየር ከዚህ ቀደም ይሄዱ ነበር በግላቸው፣ እንዲሁም በመጅሊስ በሚዘጋጁ የሀጅ እና ኡምራ ፕሮግራሞች ላይ። እንደ ሀገር ደግሞ ሰዎች እዛ ሲሄዱ ጉዳዩን ካለማወቅ የሚሳሳቷቸው ስህተቶች ስላሉ ያንን ስህተት ደግሞ ከሃይማኖት መምህራን፣ ዳኢዎች ጋር፣ ዱዓቶች ጋር በሄዱ ጥሩ የኢባዳ ጊዜ ያሳልፋሉ በሚል በማሰብ ሀገራችን ውስጥ ያን research ሰርተን ለማህበረሰባችን ይዘን መተን እነሆ አሁን 2 ዓመት ሆነን ከ10 በላይ ጉዞዎችን አከናውናል። ወደ 2000 ገደማ ሰው በእኛ ፓኬጅ ብቻ ተጠቃሚ ሆኗል። አሁን ላይ በጣም ብዙ company ዎች አሉ ይህን ስራ እየሰሩ፣ ይሄም ትልቅ ጅምር ነው። ኢንሻአላህ ተበረታቶ ይቀጥላል። በአሁኑ ደግሞ ለየት ባለ መልኩ ከሐምሌ 18 እስከ ነሐሴ 2 ሰዎች 4 ቀን መዲና፣ 9 ቀን መካ የሚቆዩበት በኡስታዝ በድር ሁሴን እና በኡስታዝ ኑሩ ቱርክ የሚመራ ፓኬጅ ነው። በዚህ ፓኬጅ ላይ 150 ተጓዦች፣ እንደ ሀገር ይሄ ለመጀመሪያ ጊዜ ነው። ከረመዳን ውጭ በሚዘጋጁ ፓኬጆች የዚህን ያክል ሰው ቁጥር ተጉዞ አያውቅም። በዛ ውስጥ ደግሞ ለየት የሚያደርገው 20 የሚሆኑ ታዳጊዎች አሉ፣ ወይም ህፃናት እድሜያቸው ከ11 ወራት ጀምሮ 18 ዓመት የማይሞላ 20 ልጆች አሉ። በትምህርታቸው ጥሩ ውጤት ያመጡ፣ በቁርአን ጥሩ ሀፊዞችም ጭምር ዛሬ እንደተመለከታችሁት surprise የተደረጉ የማያውቁ ለትምህርት ቤት ለሌላ ፕሮግራም ተብለው መጥተው ግን በዚህ ፕሮግራም ላይ ተሳታፊ የሆኑ ታዳጊዎች አሉ። እዚህ ፕሮግራም ላይ እዛ ሲሄዱ መደረግ ያለባቸውን የኢባዳ ተግባራት እንዲሁም መሰል ከበረራ ጋር የተያዘ ቅድመ ጥንቃቄዎችን የተሰጠበት መድረክ ሆኖ አልፏል። የመጀመሪያው ነገር ሙስሊሙ ማህበረሰብ በክረምትም ሆነ በመሰል እረፍት ጊዜዎች የተለያየ ቦታ ከቤተሰብ ጋር ለማሳለፍ ከሀገርም ይወጣል፣ ክፍለ ሀገርም ይወጣል። ይሄ ደግሞ ከቤተሰብ ጋር በረሱል ሰለላሁ ዐለይሂ ወሰለም ሀገር መካና መዲና ማሳለፍ በጣም ትልቅ ትርጉም አለው ከቤተሰብ ጋር። ከዛ ደግሞ በጣም ከምንወዳቸው ኡስታዞች ጋር ሲያሳልፍ የሚማራቸው ትምህርቶች በቴሌቪዥን መስኮት በመስጂድ የሚያገኘውን ዳዕዋ ደግሞ አሁን የሚያገኝበት አማራጭ ስለሚሆን በደንብ ለነገ ህይወቱ ጠቃሚ የሆኑ ስንቆችን፣ ትምህርቶችን ይዞ የሚመጣበት በመሆኑ በጣም ጠቃሚ ነው። ከዛ በዘለል ደግሞ የሚያደርጉትን የኢባዳ ተግባር በጣም በጥሩ ሁኔታ ከውነው እንዲመጡ የበኩላችንን አስተዋጽኦ ለማድረግ ነው ፓኬጆች የሚዘጋጁት። በዚሁ ክረምት የዓመቱ የመጨረሻ ፓኬጅ ትምህርት ከመከፈቱ በፊት ፓኬጅ አለን። በምንወዳቸው ኡስታዞች ኡስታዝ ያሲን ኑሩና ኡስታዝ ዶክተር ሰምሃር ተክሌ የሚመራ በመካ 8 ቀናት፣ በመዲና 4 ቀናት፣ የጳጉሜን 5 ቀናት እንዲሁም የመስከረምን የመጀመሪያዎቹን 7 ቀናት እዛ የምናሳልፍበት የዓመቱ የመጨረሻ ፓኬጅ አለን። እንደዚሁ ቤተሰቦቻችሁን surprise ማድረግ የምትፈልጉ፣ ልጆቻችሁን surprise ማድረግ የምትፈልጉ እዚህ screen ላይ በሚሄደው ስልክ ደውላችሁልን እኛ አዘጋጅተን surprise ለማድረግ ዝግጁ ነን። ሳይሞላባችሁ ቀድማችሁ ተመዝገቡ። እናመሰግናለን። ሊንክና ኦስካር ትራቭሎች ነው።
ስሜ ተስኒማ ማን ነው። በጣም ደስ ብሎኛል። አልጠበቅኩትም ነበር። ምንም እንደሆነ አላወቅኩም ነበር። በጣም ደስ ብሎኛል።
በጣም ደስ ብሎኛል። Surprise ነበር። ደስ ብሎኛል። ያው special ቦታ እንደሆነ የታወቀ ነው እና ለመጀመሪያ ጊዜ experience ማድረግ በመቻሉ የበለጠ special ያደርገዋል እና ከ family ጋር ላይ ነው። በጣም አመሰግናለሁ ለእናቴ ለአባቴ። በጣም ደስ ብሎኛል።
እውነት ነው። እኔ አላሰብኩም ነበር።
ለትምህርት ቤት ስብሰባ ብለን ነበር የመጣነው። ስለ ትምህርት ቤት ጉዳይ ልናወራ ነበር አመጣጣችን። ግን እዚህ መጥቼ ያገኘሁት ነገር ሌላ ነው። ደስ ብሎኛል። ባለቤቴን ማመስገን እፈልጋለሁ።
እኔ ያሰብኩት ለመሄድ ንያው ነበረን፣ ረመዳን ላይ ነበረ እኔና ባለቤቴ ያሰብነው እና አልተሳካም። ከዛን ጊዜ ጀምሬ በቃ ለኸይር ነው ያልተሳካውና ኢንሻአላህ አላህ ካለ ክረምት በቃ ልጆቹን ይዘን እንሄዳለን በሚል ውስጤ አስቤ ነው ያስኩት። ለእነሱ አልነገርኳቸውም። ያው ሁሉም ወላጅ ልጆችን በተለይ እንደዚህ አይነት ቦታ ላይ፣ ዲናዊ የሆነ ቦታ ላይ surprise ም ባይሆን በሌላ አይነት መልኩ ልጆች ወደ እንደዚህ አይነት ቦታ እንዲወዱ ለማድረግ ስለሚገፋፋ ሁሉም ወላጅ ቢያደርግ ጥሩ ነው እላለሁ።
My name is Ihsan and I feel happy because I'm finally going to see the Mecca and Medina, and I've been waiting around for 2 months or more to go and see Mecca or Medina, and I am really happy that I finally am going to Mecca and Medina.
ስሜ አህመድ አደም ይባላል። እኔ በጣም ደስ ብሎኛል። አልሐምዱሊላህ ሁላችንም ቤት ተሰብስቦ መሄዱ በጣም ደስ ይላል። ኢንሻአላህ እዛ አላህ እዛ በሰላም ያደርሰን። 2 ወር ምናምን በፊት እኔ ራሱ expect አላደረኩም ነበር። ከዛ በጣም ደስ ብሎኛል። አመሰግናለሁ።
ስሜ ክላስ አደም ይባላል። ዛሬ እዚህ በመገኘቴ በጣም ደስተኛ ነኝ። ይህንን ላደረገው ደግሞ መጀመሪያ አላህን ከዛ ደግሞ እናቴን ማመስገን እፈልጋለሁ። በዚህ trip ሁላችንም የምንደሰትና አጅር የምናገኝ ይመስለኛል። ኢንሻአላህ በሰላም ሄደን በሰላም እንመለሳለን።
ብስሚላህ፣ ስሜ ዘይነባ ኡስማን ይባላል። በመጀመሪያ ይህን ዝግጅት ላዘጋጁት ማመስገን እፈልጋለሁ። እንደተባለው እኔ ሁሌ ልጆች first impression የሚባል ነገር አለ። በመጀመሪያ ያዩት ነገሮች ላይ ውስጣቸው ይቀርጻልና ልጆች ላይ በትንሽነታቸው ብዙ የምንሰራቸው ነገሮች ለውጥ ያመጣባቸዋል ብዬ ስለማስብ ሁሌ እንደ family ኡምራ ማድረግ አስብ ነበረ። ባለፈው last ረመዳን ላይ አስበን በስራ ምክንያት አልተሳካልንም ነበር። አሁን የመጀመሪያ social media ላይ ሳየው የመጀመሪያ ጠየኳቸው። እነሱንም አላማከርኩም። ሁሉም ፕሮግራም ከጨራረስኩኝ በኋላ ለቤተሰቦች በሙሉ ነገርኳቸው። ሁሉም በጣም ደስ ያላቸው specially መካና መዲና አጅሩ ተገኝቶናል። እንደ ነጋዴ ሁሉ ቅድም ተነግሮናል። እኛ ሄደን ብዙ ነገር አትርፈን የምንመጣበት ነው። ይሄ ንያችንን ደግሞ አላህ ቅቡል እንዲያደርግልን በሰላም ሄደን በሰላም እንመለስ ነበረ። ይሄኛውን ግን እንዲያውቁም አልፈለኩም። More እነሱም ያሰቡት ነበር። እኔም ይሳካል ብዬ በ full confidence ሳይሆን ይሄኛውን ድርጅቱ ማከናወን ሳቅ busy ስለነበርኩኝ ለእነሱ ሰጠው። ሁሉ ነገር ጨራርሰውልን እነሱም ዛሬ ላይ አልቋል ተብለን ስንጠራ በጣም ደስ ያለኝ።
السلام عليك حبيب ስጦታዬ፣ السلام عليك حبيب ስጦታዬ።
ተመልካቾቻችን ተመልሰን ተገናኝተናል። የመወዳ ዝግጅት ላይ ነው የምንገኘው። የታደምነው መድረክ ይህን ይመስል ነበር። እንግዲህ ሊንክና ኦስካር ትራቭል ኤጀንት ያዘጋጁት ልዩ የ surprise ፕሮግራም ነበረ። ይሄ የ surprise ፕሮግራም ደግሞ በክረምቱ የተዘጋጀ ልዩ የኡምራ ፓኬጅ ነው እና መድረኩ የተከታተላችሁትን ይመስል ነበር። ወላጆች እንደዚህ በክረምት ወቅት ልጆቻቸውን ወስደው ለየት ያለ ቦታ የማዝናናት ልምድ አላቸው። ይሄ ደግሞ ወጣ ያለ ከነፍስ ጋር የሚገናኝ ነው እና ሌሎች ወላጆችም ከዚህ ትምህርት እንዲወስዱ መልእክት እናስተላልፍና ሌሎች የመወዳ ዝግጅቶቻችን እንጋብዛችኋለን። ተመልካቾቻችን መልካም መወዳ ይሆንላችሁ።